ይህን መዋቅር ከ constitutional reform፣ ከቻርተር ሪፎርም ከተደረገ በኋላ ማየት አይሻልም ወይ የሚለው ይህን ጉዳይ በደንብ ማየት የሚያስፈልግ ይመስለኛል። አንደኛ፣ የ constitutional reform በአጭር ጊዜ ውስጥ የሚከናወን፣ በአንድ ዓመት በወራት የሚከናወን ስራ ባለመሆኑ፣ ጊዜ የሚጠይቅ በመሆኑ፣ ይህንን ጊዜ ሰጥቶ ማየት የሚያስፈልግ ሀገራዊም በሆነው የ constitutional ጉዳይ የሚታይ ስለሆነ ከዚህኛው ከአስፈጻሚ አካላት ተግባርና ኃላፊነት ጋር ማገናኘቱ በዚህ ሰዓት ይጠቅማል ብለን አናስብም። የ constitution reform ኡ ረጅም ጊዜ ወስዶ የሚደራጅ፣ የሕዝብን አስተያየት የሚጠይቅ፣ በየደረጃው ተሳትፎን የሚጠይቅ በመሆኑ በአስፈጻሚ አካላት ውስጥ constitutional reform ኡን እየጠበቅን አደረጃጀቶችን ሳንፈጥር ወደ ስራ መግባት ስለማንችል ጊዜውን ማሰብ ጠቃሚ ነው ብዬ አስባለሁ። በተመሳሳይ ሁኔታ የከተማችን ቻርተር እንደምታውቁት በተለያየ ጊዜ ለመታየት ሞክሯል። ረጅም ጊዜ የሚጠይቅ ነው። ብዙ ነገሮችን ያቀፈ ነው። ከቻርተሩ ለመውጣት ጥንቃቄ ይደረጋል። የሚደረጉ ማደራጃዎች፣ አደረጃጀቶች፣ መዋቅሮች፣ ጥናቶች በዚህ ምክንያት የሚወስደውን ጊዜ ታሳቢ አድርገን ካሁኑ አዋጅ ጋር ሳናስታስረው ራሱን ችሎ የቻርተሩ ሪፎርም በሚደረግበት ጊዜ መታየት ያለባቸው ጉዳዮች ለመታየት ዝግ አይደለም። ነገር ግን አስፈጻሚ አካላትን አደራጅተን ወደ ስራ መግባት የሚጠይቀው ጊዜና የቻርተር ሪፎርም የሚጠይቀው ጊዜ ተመሳሳይ አይደለም። ረጅም ጊዜ ይወስዳል። ቻርተሩን እንደገና ለማየት ለማሻሻል ሰፊ የሆነ የህብረተሰብ ተሳትፎንም ይጠይቃል። ምናልባት ከ constitution ቀጥሎ የምናየው የቻርተር፣ የአዲስ አበባ ቻርተር ብዙ ነገሮችን ያቀፈ መሆኑን አንዳንዶቻችሁ ቻርተሩን ያገኛችሁ ሰዎች አይታችሁት ይሆናል ብዬ እገምታለሁ። ከዚህ አንጻር ረጅም ጊዜ የሚወስድ መሆኑን ታሳቢ በማድረግ ይህኛውን አደረጃጀት ለማጥናት ግድ ነው የሆነብንና ይህንን አዘጋጅተን ያቀረብነው። ያ ማለት ግን እነዚህ ሪፎርሞች አይደረጉም፣ አይታዩም፣ ዝግ ናቸው ማለት አይደለም። በራሱ ጊዜ ህዝብን ባሳተፈ መንገድ በዝርዝር የሚታይበት ጊዜ ስላለ ጊዜ ሰጥተን ይሄ ምክር ቤትም የተሳተፈበት፣ መጨረሻ ላይም ለከተማችን እድገት፣ ለብልጽግናችን ጉዞ፣ ለሀገራችንም አዎንታዊ ድርሻ እንዲኖረው አድርጎ ማየት ይጠይቀናል።